በቅርቡ ክብር ሕይወቴ የተሰኘውን መጽሐፍ ያስነበቡንን ኤመሪተስ ፕሮፌሰር ባህሩ ዘውዴን ጋብዘናል። ፕሮፌሰር ባህሩ ዘውዴ የኢትዮጵያን ታሪክ ለኢትዮጵያውያን ብቻ ሳይሆን ለዓለም አቀፍ ምሁራን ሲያስተዋውቁ የቆዩ፣ እያስተዋወቁ ያሉ ጉምቱ ምሁር ናቸው። እንዲህ ባለ መድረክ ላይ ብዙ ጊዜ ስንጋብዛቸው ፈቃደኝነት ቶሎ ከሚገኙልን ምሁራን አንዱ ናቸውና ለዚህ ያለንን አክብሮትና አድናቆት ልንገልጽ እንወዳለን። ዛሬ ደግሞ መካከላችን ተገኝተው በቅርቡ ያወጡትን መጽሐፍ በተመለከተ ለምንጠይቃቸው ጥያቄዎች ምላሽ ለመስጠት ፈቃደኛ በመሆናቸው እያመሰገንኩ እሳቸውን ወደ መድረክ እንዲመጡ በአክብሮት መልሼ እጠይቃቸዋለሁ።
አንድ ቦታ ላይ ታስታውሱ እንደሆነ የባለቤታቸው የወይዘሮ መሰንበት አስተያየት የታከለበት ነገር አለ። በጣም ስሜት ሰጥቶኛል። ምንድን ነው የሚለው? እንዴት ነገሩ እንዴት እንደገና እንደተቀሰቀሰ ሁለታችን የተለያየ ትውስታ አለን። እንደ እርሷ ከሆነ፣ ተመልከቱ፣ እንደ እርሷ ከሆነ ከጓደኛዋ ጋር የዲግሪ መረጃቸውን ከዩኒቨርሲቲ ተቀብለው ወደ ቤታቸው ለመመለስ በታክሲ ሲሳፈሩ መዳረሻችንን ተቀራራቢ በመሆኑ የእርሷ ልደታ የኔ ገጃ ሰፈር አብረን ተሳፍረን መጨረሻ ስልኬን ወሰደች። ከዚያ ጠፍታ ጠፍታ ለገና እንኳን አደረሰህ ለማለት ደወለችና ግንኙነታችን ጀመረ። እንደ እኔ ከሆነ ደግሞ፣ የቅድሙ አይታችኋል አይደል? እንደሷ እንደ እኔ ከሆነ ደግሞ ነገሩን የቀሰቀስኩት ቀደም ብዬ ከጠቀስኩት የሁለተኛ ደረጃ መልቀቂያ ፈተና ሰነድ ምርመራ ከሐዋሳ ስመለስ ሜክሲኮ አደባባይ አጠገብ ከልማት ባንክ የስራ ባልደረባው ጋር ስትሄድ ሳያት ነው። መኪናዋን አስቁሜ ሰላም ልላትና ግንኙነታችንን ለማደስ ቻልኩ። በሌላ ቀን ደግሞ አውሮራ ባር አጠገብ አግኝቻት እስከዚያ ድረስ ባለማድረጌ ሲቆጨኝ የነበረውን የስልክ ቁጥሯን ተቀበልኩ። ያቺ ነጥብ ነች እንግዲህ ቀስ በቀስ ወደ ትዳር ያመራቸው። ለምንድን ነው ስሜት የሰጠኝ? አንደኛ እንግዲህ ስልክ ቀድሞ የተቀበለው ማን ነው? እንደሷ እኔ ነኝ ነው የምትለው። እንደ ፕሮፍ ደግሞ አይ እኔ ነኝ ነው። ግን የሁለቱም አስተያየት ተቀመጠ እና ይሄ ስሜት የሰጠኝ ፕሮፍ ለምንድን ነው ታዲያ ኢትዮጵያውያን ታሪክን እንደዚህ ማንረዳው ብዬ አስባለሁ። ይሄ ብዙ ነገር ይናገራል። የለም ይሄ ብቻ ነው፣ እኔ አልረሳም፣ እያንዳንዱ ነገር የሆነውን አስታውሳለሁ ብለው እርሶ የራሱን ብቻ አላስቀመጡ፣ የእሷም ትውስታ ተቀመጠ። ዘነበ ወላ የጻፈውን የስብሐት ገብረ እግዚአብሔር ማስታወሻንና የምድራችን ጀግና የወንድማማቾች ታሪክ ነው አይደል? የስብሐት ገብረ እግዚአብሔርና የተወልደ ብርሃን። ሁለቱም ግን ስለ አባቶቻቸው የሚናገሩት ይለያያል። ሁለቱም ስብሐት አባቴ ኃይለኛ ነው ይላል፣ ተወልደ ብርሃን ደግሞ እኔ ስኛውን አባቴን አላውቀውም ነው የሚሉት። በገዛ አባታችን ታሪክ ላይ ቋሚ የሆነ መረጃ የሌለን እንዴት ነው የዛሬ 100 ዓመት ታሪክ የሚያነጫንጨን?
ጥሩ ጥያቄ ነው። እኔ ግን ምን መሰለህ፣ አሁን በመሰረቱ እንደዚህ ነው መቀመጥም ያለበት። በእኔ በኩል እንደዚህ ነው፣ በዛ በኩል፣ ምክንያቱም የተማርኩትና የሰለጠንኩበት ሙያ ታሪክ የተለያዩ መረጃዎች ትሰበስብና የምትችል ከሆነ ፈትኸው ይሄኛው ነው ትክክለኛው ትላለህ። የማትችል ከሆነ ግን ሁለቱንም ታስቀምጥና ለአንባቢ ፍርድ ትሰጣለህ። እና ያ ነው ይመስለኛል ወደዚህ እንትን ያደረገኝ። እና በዚህ ነው የምልህ። ያኛው ያነሳው ጥያቄ ሌላ ጥያቄ ነው የምልህ። እሱን እንግዲህ በሌላ መድረክ እንትን እንላለን ወይም በሌላ አጋጣሚ እናነሳዋለን።
አንደኛው አንዱን ታሪክ ቅዱስ ያደርገዋል፣ ሌላኛው እርኩስ ያደርገዋል። የታሪክ ምሁራን ናቸው። አይ ያ ንጉሥ ሰው ነበረ፣ እንደ ሰው ወድቆ ተነስቷል የምትሉት።
እሱ ነው እኮ እኔ ደጋግሜ ጽፌያለሁ። እንግዲህ መቼም አሁን ይሄ መጽሐፍ መጨረሻዬ ነው። እንደ አጋጣሚ ሆኖ ከመጽሐፊዎች ሁሉ በጣም ተወዳጅ ሆነና አረፈው እንጂ እኔ ከዚህ በፊት ብዙ በዚያ ባልካቸው በ100 ዓመት በመሳሰለው ነገር ታስታውስ እንደሆን እዚህ መጽሐፍም ላይ ገልጬዋለሁ። ያኔ ገና ኢህአዴግ እንደገባ አንዱ ትልቁ ጥያቄ ደፍሬ የተጋፈጥኩት እሱ ነው። የ100 ዓመት ወይስ የ3000 ዓመት ታሪክ? ምክንያቱም ሁለት ትርክቶች ናቸው የሚጋጩት የነበረው። ሁለቱም የራሳቸው እንትን አላቸው፣ አመጣጥ አላቸው፣ ድክመትም አላቸው። 3000 ዓመት የሚለው የንግስተ ሳባ ታሪክ ነው። 100 ዓመት የሚለው ኢትዮጵያን ለማኮሰስና የአርበኞች የነፃ አውጪ ድርጅቶችን ትግል ለማሞገስና ለማግነን የወጣ ነው እና በተለይ በኤርትራ ነው የተጀመረው። እና በመጨረሻ ያው በዛ እነሱ በገቡበት ጊዜ የመምህራን ማህበር እንደገና አንሰራርቶ ስለነበረና Dialogue ወይም ውይይት የሚለው መጽሔታችንም እንደገና በአዲስ መልክ መውጣት ስለጀመረ ይሄንን ጻፍ ተብዬ ጻፍኩኝ እና የደረስኩበት ድምዳሜ ሁለቱም ስህተት ናቸው። 3000 ዓመት የሚለው የስርወ መንግስት ታሪክ ነው እንጂ የኢትዮጵያ ታሪክ አይደለም። 100 ዓመት የሚለው ደግሞ የቅዠት ነገር ነው በመሰረቱ really። ምክንያቱም ከ100 ዓመት በፊት ኢትዮጵያ እንደነበረች ብዙ ብዙ ማስረጃ አለ። ከ100 ዓመት በፊት የሆነ ነገር ምንድን ነው? አፄ ምኒልክ በአዲስ መልኩ በአሁን መልኳ አዋቀሯት ማለት ነው እንጂ ከዛ በፊት ግን ኢትዮጵያን የምትመስል ሀገር ወይም ኢትዮጵያ የምትባል ሀገር መኖሯን ምንም የሚካድ አይደለም። ስለዚህ እንዳውም ከሁለቱም የበለጠ የእንትን ታሪክ፣ የህዝብ ታሪክ፣ የሀገር ታሪክ በስርወ መንግስት ወይም በነፃ አውጪ ድርጅቶች ፖለቲካዊ ተሸዋረረ ፖለቲካ እንትን ሳይሆን የሚሆነው ኢኮኖሚ፣ ማህበራዊ ግንኙነት የመሳሰሉት ነገር ነው። እና እንግዲህ እርሻ መቼ ተጀመረ፣ ማላመድ መቼ ተጀመረ፣ ቋንቋዎች መቼ ተጀመሩ፣ እነኚህ ናቸው የህዝብ ታሪክ የሚሆኑት። እነሱን ካሰብክ እንግዲህ በብዙ ሺህ ዓመት ከ3000 ዓመትም በላይ ትሄዳለህ የሚል እንትን ብያለሁ እና በዛን ጊዜ ጽፌዋለሁ። ለዚህ ነው አሁን ልመለስበት ብዙም አልፈልገው። ግን እዚህ መጽሐፉ ላይ በምን አውድ እንደጻፍኩት፣ የሁለቱንም አተረጓጎም ችግሮች ምን እንደሆኑ እና ትክክለኛ ሊሆን የሚችለው ደግሞ ምን እንደሆነ አሳይቻለሁ ማለት ነው፣ አስረድቻለሁ።
ፕሮፍ አሁን እንዳሉት ብዙ ጊዜ እንደዚህ አይነት ታሪክ ሲመጣ አሁን ፕሮፓጋንዳ ታሪክን ሲገዳደረው ይታያል ብዙ ጊዜ። ምክንያቱም ፕሮፓጋንዳ በመንግስት እጅ ነው ያለው። መንግስት ሚዲያ አለው። መንግስት ብዙ ማሰራጫ መቆስቆሻ መንገድ አለው። ታሪክ በአብዛኛው አይናፋር ይመስላል። ካመንከኝ እመን የሚል ይመስላል። ለሚፈልጉት ነው የሚገኘው እንጂ እንዲህ ነኝ ብሎ ጮክ ብሎ የሚናገር ሁሉ አይመስልም። ሰው አሁን ስርዓት በተቀየረ ቁጥር ስለ ኋለኛው የሚነገረው እጅግ በጣም የጠለሸው ነገር ቀስ በቀስ በሰው አእምሮ ታትሞ ይቀርና ታሪክ ጸሐፊዎች አዲስ ነገር ይዛችሁ ስትመጡ፣ አዲስ ማለት የሆነውን ስትናገሩ ሰው ለመቀበል ሲግደረደር ይታያል። ምንድን ነው መደረግ ያለበት?
Well፣ በመሰረቱ እንግዲህ አሁን እንዳልከው ለረጅም ጊዜ የታሪክ ባለሙያዎች፣ ባለሙያዎች ነው የምለው፣ professional historians ድምፅ ሊሰማ አልቻለም። ይኸውም ወከባው በጣም ከባድ ስለነበረ እና በመንግስት በኩል ያለው አቋምም በጣም ጸረ ታሪክ ባንለውም በጣም ታሪክ ላይ በጎሪጥ የሚያይ ስለነበረ በዚህ ምክንያት ነበር እና አንገታችን ደፍተን ነበር የቆየ ነው። አሁን ግን ያ ሁኔታ እየተቀየረ ነው ያለው። የተቀየረበትን መንገድ የታሪክ ባለሙያዎች ማህበር ድሮም ነበረ፣ ግን በመሀል ጠፍቶ ነበር። እንደገና በማቋቋም ትክክለኛ ታሪክ አጻጻፍ ምንድን ነው የሚመስለው፣ በተለይ ደግሞ በአሁኑ ጊዜ ይሄ የሚናፈሰው ብሔረሰቦች ለብቻቸው እያንዳንዱ ለየብቻው ነው የኖረው ወይስ ተሳስረው ነው የኖሩት የሚለውን ነገር ተጋፍጠን ብዙ ጽሁፎች በጥናታዊ ሳይንሳዊ መረጃ ያላቸው ጽሁፎች ቀርበው በዛ በአንድ መጽሐፍ መልክ አውጥተናል እና አሁን እየተንቀሳቀሰ ነው። ከህዝቡ ጋር ለመገናኘት እየተሞከረ ነው ያለው። ግን ያለፈው እንትን ይሄን ለዚህ አያመችም ነበረ። አሁን ግን ያው በተለያየ ድጋፍ እያገኘን እንደዚህ አይነት ለማስረዳት እየሞከርን ነው ያለ ነው ማለት ነው።
አንዳንድ የሰው ታሪክ ስትሰሙ በጣም የሚገርም ታሪክ ያጋጥማችኋል። በህይወት ያለ ሰው ሞተ ተብሎ የሞተው ደግሞ አለ ተብሎ ሲጻፍ ያጋጥማል። ማርክ ትዌይን አንዴ አንድ የታወቀ ጋዜጣ ላይ አንድ ጽሑፍ አነበበና ደነገጠ እና ወደ አዘጋጁ ደወለ። Hello፣ አቤት፣ የዛሬው ጋዜጣ ጥሩ ነው፣ ግን ከላይ ዋና ርዕስ ያደረጋችሁት ነገር በጣም ተጋኗል አላቸው። ምንድን ነው? ማርክ ትዌይን አርፏል ያላችሁት ማን ልበል ሲሉት ማርክ ትዌይን ነኝ አለ። ራሱ አሁን ትናንትናም እንዲሁ እያነበብኩ ነበረ። አንድ ሰው ሞቷል ተብሎ social media ውን አጥለቀለቀው። ከዛ አረ ማን ነው ያስወራው አለሁ ቤተሰቦቼን እንትን አትበሉ አለና ራሱ መልእክት ጻፈ። እዛው ላይ ራሱ ነፍስ ይማር ነፍስ ይማር እያለ ሰው ጻፈ። በቪዲዮ ቀርጾ ቤተሰቦቼን አታስደንግጡብኝ አልሞትኩም አለሁ ሲል ራሱ RIP።
RIP።
ፕሮፍ እርሶም እንዲህ በአንድ ወቅት በህይወት እያሉ እንደሞቱ።
አዎ፣ የእኔም እንግዲህ ሞቷል ተብሎ ተወርቶ ነበር። ሞቷል ተብሎ በእስር ቤት በነበርኩበት ጊዜ ሞቷል ተብሎ ከዛ በኋላ እንግሊዝ ሀገር የተማርኩበት ዩኒቨርሲቲ ከሬጅስትራር ቢሮ ፎቶግራፊን አውጥተው አሳድገው በጥቁር ጨርቅ ከፍፈው መግቢያ መውጫ ላይ እንትን አድርገው አስቀምጠው ነበር። ከዛም አልፎ አንደኛው ወዳጃችን የነበረ እንግሊዛዊ የዜና እረፍቴን በእነሱ ጋዜጣ፣ በድርጅቱ ጋዜጣ ላይ አውጥቶ ነበር እና በጣም ሞቅ አድርጎ ነው ምን ያህል ሶሻሊስት ጸረ ደርግ እንደሆንኩኝ ምናምን አይነት ነገር ሁሉ አይነት ነገር ነው የጻፈው የነበረው። እና ሰላማዊ ሰልፍም አድርገው ኤምባሲ ሄደው ተቃውሞ ኢትዮጵያውያን ብቻ ሳይሆኑ ሌሎችም ወዳጆቻቸው ጋር ሆነው ተቃውሞ ሁሉ አድርሰው ነበር።
ሊሞት ሊገደል የማይገባው ሰው ተገደለ።
አዎ እንደዛ ነው። እንግዲህ አሁን ያንን ዜና ማን ነው ያሰራጨው? ለምን ያሰራጨው? እንግዲህ ትንሽ የፕሮፓጋንዳ ጥቅምም ለማግኘት ይመስለኛል። በጊዜው የነበረው የፖለቲካ ድርጅት በእኛን ደርግን ለማሳጣት እኛን መስዋዕት አደረገን እና በዛ አይነት መንገድ ነው የሆነው። ይህን ግን ያወቅኩት ይህን ሁሉ ያወቅኩት በኋላ ነው። እንግዲህ ከእስራት በኋላ ወዲያውኑ በእንግሊዝ ሀገር ለመሄድ እድል አገኘሁኝና እዛ ስሄድ በፊት አብሮኝ የነበረው አብዱልመጂድ፣ ዶክተር አብዱልመጂድ ሁሴን በኋላ እዚህ ሚኒስትር ሁሉ ሆኖ ነበር። እና እሱ ነው እንግዲህ ኢትዮጵያ ስመጣም አብረን ነበር። ከዛ በኋላ ስሄድ መጀመሪያ እሱ ጋር ሄድኩት እና እሱ የነገረኝ ሁለት ነገር ነው። እንግዲህ አንደኛ ከመሄዴ በፊት ሳመነታ ነበር፣ ልሂድ አልሂድ፣ ልሂድ አልሂድ። ምክንያቱም መጥፎ ጊዜ ነበር። 1969 በዛን ዘመን የነበራችሁ ታውቁት ይሆናል። ደርግና ኢህአፓ ቢላቸውን የሚስሉበት ጊዜ ነው ለመተራረድ እና በዛ ሰዓት ውስጥ ነው ዝው ብዬ የገባሁት። እና ልግባ አልግባ በሚልበት ጊዜ አንድ ማስታወቂያ አይቼ የ University of West Indies የአስተማሪ ታሪክ አስተማሪ የሚል ማስታወቂያ አግኝቼ እዛ apply አደረኩኝ፣ አመለከትኩኝ። ብጠብቅ አይመጣም፣ ብጠብቅ አይመጣም። ያኔ scholarship አልቆ ስለነበር ከነ አብዱል መጂድ እና ከእሱ girlfriend ጋር ሆኜ ነው እንግዲህ ተዳብዬ ነው የምኖረው የነበረው። እና በኋላ በቃ ካልመጣ ብዬ ነው የገባሁት። ስሄድ ከ5 ዓመት በኋላ ስሄድ መጀመሪያ ነገረኝ፣ ያ በሄድክ በሳምንቱ የ acceptance ደብዳቤ መጣ አለኝ። እና ለዚህ ነው ከእስር ቤት ጋር ቀጠሮ ማለት ይሄ ነው አልኩኝ። ሁለተኛ የነገረኝ፣ ሁለተኛ ደግሞ እንትን የዜና እረፍቴን ጋዜጣ ቆርጦ አስቀምጦልኝ ሰጠኝ። ገጸ በረከት። እና ይሄ ነው ታሪኩ።
ይገርማል። አሁን እንዲህ ሲሉ ሰዓቶትን አየሁና ከዛ ጥላሁን ገሰሰን አስታወስኩ። አሁን የኔ ጥያቄ እንዴት ያንን ሽልማት ማግኘት እንደቻሉና ስጦታውን፣ ሁለት በእጆ በቤቶ ቢገኝ በሕይወት ካሉ ኢትዮጵያውያን መካከል ለአንዱ መስጠት ቢገባው ለማን ይሰጣሉ?
ሁለተኛው ጥያቄ በጣም ከባድ ነው።
እንደው ድንገት ልቦ ላይ መጣ።
የመጀመሪያው ምናልባት ለልጄ ሰጠው ይችላል፣ ያው ውርስ እንዲቀጥል። እሱ ግን ሁኔታው ታሪኩ እንደዚህ ነው። አንድ ጌታቸው ዋቅጅራ የሚባል ኮሎኔል ነው አሁን። እሱ ጓደኛችን ነበር እና እሱ መድኃኔዓለም ፋርማሲ የሚባል ሲኒማ ራስ ፊት ለፊት የወንድሙ ፋርማሲ ነበር እና እዛ ወደ ጓዶ ደግሞ ለእሱ አንድ ክፍል ተሰጥቶት እዛ ብዙ ጊዜ እንገናኝ ነበር። ይሄ ድርሰት ክበብ እዚህ ላይ የምገልጸው የድርሰት ክበብ ሁሉ የጀመርነው ያኔ ነው። በየሳምንቱ በእንግሊዝኛ እየጻፍን እሱ፣ እኔ፣ ጌታቸው ሚናስ፣ ፍስሐ ዘውዴ የሚባል ነበር ሆነን በተራ በተራ እየጻፍን እናነባለን፣ እንተቻለን፣ አቃቂር እናወጣለን እና እናሳድጋለን ማለት ነው። እንደዚህ አይነት ክለብ ነበረን ማለት ነው። እና እሱ ጌታቸው ብዙ ያወራል ስለ እኔ። ጥላሁን ደግሞ እንደ አጋጣሚ አንዳንዴ እዛ መቆዘሚያው ነው ይመጣል፣ ወዳጅ ስለሆነ ከባለቤቱ ጋራ እየመጣ ይጫወታል ይጫወታል። ስለ እኔ ብዙ ነገረው። እንዴት ጎበዝ ተማሪ ነው እንደዚህ ምናምን አለው። ከዛ በአካል አልተገናኘንም ከጥላሁን ጋር። ስጡት ብሎ ነው የሰጠኝ። ስጡት አለ፣ ተሰጠኝ። እና እስከ መቼ ድረስ እንዳሰብኩትም አሁን ትዝ አይለኝም፣ ትዝ አይለኝም። ቢኖር ኖሮ ምናልባት አንድ ሙዚየም ውስጥ አስቀምጠው ይሆናል።
ተገቢ ነው።
የኢትዮጵያ ጥናት ሙዚየም ጥላሁን ገሰሰ የተበረከተ ብዬ።
ፕሮፌሰር፣ ቅድም ስለ ብላቴን ጌታ ኅሩይ ወልደስላሴ ሲናገሩ አሁን ምን እየተደረገበት እንደሆነ አስታውሰዋል። ከዛ ከእኛ ሀገር ብዙ የተለመደ አይደለም እንደዚህ የታዋቂ ሰዎች መኖሪያ ቤት፣ የታዋቂ ሰዎች ቁሶችን ለሆነ አካል ማስረከብ። ከዚህ በፊት የአጼ ብላቴን ጌታ ማህተመ ሥላሴ ወልደ መስቀል አባት መኖሪያ ቤት ለጥናትና ምርምር ማዕከል እንዲሆን ተደረገ። አንድ ስሜት የሰጠኝ እንዲህ ነው መሆን ያለበት። ሌላው ቢቀር እንኳን በእኔ ሙያ ላይ የነ ሐዲስ ዓለማየሁ መኖሪያ ቤት አሁን ምን እየተደረገበት ነው? የነ በዓሉ ግርማ፣ የነ ብርሃኑ ዘሪሁን፣ የብዙዎቹ እና ታሪክ አናቅም። ኬንያ ውስጥ አንድ ካፌ ያለ አሉ ሄሚንግዌይ ይቀመጥበት የነበረ፣ እዛ ቦታ ለሚቀመጥ ሰው ዋጋ ይጨምራል። ምክንያቱም ሄሚንግዌይ እዛ አዘውትሮ ይቀመጥ ስለነበረ። እና እኚህም ሰው አንደኛ መስጠት መቻል ቀላል አይደለም። በ1960ዎቹ መጀመሪያ ስለ ጥናትና ምርምር ማዕከሉ ግን ብዙ አይታወቅም። እዚህ መጽሐፍ ላይ እንደውም እንድናውቀው አድርገውናል። ምንድን ነው የተደረገበት ያለው?
የብላቴን ጌታ?
አዎ።
ወይ ለብላቴን ጌታ ማህተመ ሥላሴ እንግዲህ ታሪኩ ምንድን ነው? ቤቱ የአባታቸው ናቸው። ጸሐፌ ትእዛዝ ወልደ መስቀል ታሪኩ ይባላሉ። የእሳቸው ቤት ነው፣ ወርሰው ነው። ከዛ በኋላ ምን እናድርገው ምን እናድርገው ሲሉ በአፄ ኃይለ ሥላሴ ዘመን ነው። I think ዶክተር አክሊሉ ሀብቴ ነበር መሰለኝ ፕሬዚዳንቱ። ለኢትዮጵያ ጥናት እና ምርምር ተቋም እንስጥ እና እነሱ የሚያደርጉትን ያድርጉት ተብሎ ተሰጠ። ካርታ ሁሉ ምናምን አንድ ላይ ተሰጠ። ከዛ በኋላ በአብዮት ዘመን ያው ክትትል መጀመሪያ ትንሽ የኢትዮጵያ ጥናት ማህበር ማዕከል ወይም ተቋም የ ethnomusicology የብሔረሰባዊ ሙዚቃ ክምችት ቦታ አድርጎት ነበር። ግን በደርግ ዘመን አንድም ከባህር ዳር ከጎንደር ያሉ የመጡ መምህራን መኖሪያ ሲያጡ እዛ ሲኖሩበት፣ ከዛ ደግሞ ይባስ ብሎ ደግሞ ኢህአዴግ ሲገባ ደግሞ ቦታው እንደምታውቁት ያው ገዢ ቦታ ነው። ግቢ ገብርኤል በታች ያለ ቦታ ነው እና በጣም ገዢ ቦታ ስለሆነ ይሄ ያስፈልጋል ብሎ ወታደር ሲያሰፍርበት ጠቅላላ ዓላማውን ሳተ እና ቤቱም እየወደቀ እየወደቀ ሄደ እና ቤተሰቡም ማቅማማት ጀመሩ። እኛ እኮ የሰጠነው እኮ ተቋሙ አንድ ነገር እንዲያደርግበት ነው እንጂ እንደዚህ መጫወቻ እንዲሆን አይደለም የሚል እንዳውም ለማስመለስ ሁሉ የሚጥሩ መሆኑን ስሰማ ዳይሬክተር ነበርኩኝ ያን ጊዜ። ያን ጊዜ ነው እንግዲህ በዘመቻ መልክ ያለን ገንዘብ ትንሽ ተቋሙም ደህና ገንዘብ ነበረው ከባጀት ውጪ። ያንን ገንዘብ አሰባስቤ ቤቱን እንደገና እንደ አዲስ ሁሉን ነገር የበረንዳ እንጨቶቹ ምናምኖች ሁሉ በድሮ አምሳል እንዲሰራ ፒያሳ እየሄድን ምናምን ፈልገን እንትን ብለን በጣም ጥሩ አድርገን እንትን አደረግነውና ከዛ በኋላ እኔ ከወጣ በኋላ ተመረቀ። ያንን ቤት የፈለግነው አንዱ ዋናው ምንድን ነው፣ እንደ በዛን ጊዜ ብሔራዊ ቤተ መዛግብት አልነበረምና virtual ቤተ መዛግብት ማለት ነው፣ ወይም ምትክ አይነት ነገር ቤተ መዛግብት ለማድረግ ነው። ምክንያቱም ብዙ ሰነዶች ሰብስበን ነበር። እዚህ ላይ የምጠቅሰው አቶ ደግፌ ገብረ ጻድቅ የሚባለው ቤተ መጻሕፍቱ ኃላፊ መቼም የሚገርም ሰው ነበር። የመሰብሰብ ችሎታው፣ ሰነድ የመሰብሰብ ችሎታው በጣም የሚገርም ነበር። እንደው ላላነበባችሁት እዛ ውስጥ ከምጠቅሳቸው አንዱ ወደ ሚኔሶታ ነው የት ነው ሄዶ ሚቺጋን ኢስት ላንሲንግ ስብሰባ ሄዶ ሲመለስ የኦነግ ጽሁፎች መዓት ሰብስቦ ይመጣል። ከዛ ኤርፖርት ጋር ሲደርስ ሲገባ ሲፈተሽ በሙሉ የኦነግ ጽሁፎች ናቸው። ምንድን ናቸው እነኚህ ምናምን ነገር ሲሉት ጊዜ ለምርምር ነው ይላቸዋል። አይ ከምርምር በፊት ምርመራ ይቅደም ብለው አንድ ቀን አሳደሩት። በኋላ የፓርቲው ኃላፊ ተሯሩጦ ነው እንግዲህ ያስፈታው። አንድ ይሄ ምሳሌ አለ። ሁለተኛ ደግሞ ደርግ ኢህአዴግ ደርግ በወደቀ ጊዜ ኢህአዴግ እስከሚገባ ድረስ ባለው ትርምስ የክብር ዘበኛ የድሮ ሰነዶች ክብር ዘበኛ መስሪያ ቤት ታውቁታለች፣ ጃልሜዳ ሰነዶች ወጥተው በዚያ ፈረንሳይ ለጋሲዮን አካባቢ ሲቸበቸቡ አገኘ። በየሱቁ ለወረቀት፣ ለስኳር መጠቅለያ ለመሳሰለው ነገር። በኋላ በቃ በጣም እንትን አለና እየሄደ ገንዘብ እየከፈለ ብዙ ገንዘብ እየከፈለ በሙሉ ከሱቆቹ ገዝቶ መልሶ አመጣ እና በጣም ብዙ ክምችት ነበር። ያ ክምችት ከምንችለው በላይ ነበር እዛ እንትናችን እና ለዛ ጥሩ ቦታ ሆነ። ያ በሙሉ አሰባስበን አንድ ይሄ ነው። ሁለተኛ ደግሞ የድሮ የግብርና ሚኒስቴር በተለይ የመሬት ይዞታ ፋይሎች በሙሉ መሬት ይዞታ ፈርሶ ስለነበረ ዝም ብሎ እዚህ mapping institute አካባቢ አንድ ቦታ ተወሽቀዋል እና እሱን አቶ ዘገየ ነበር ያን የግብርና ሚኒስቴር፣ እሱን አስፈቅደን በሙሉ እሱ መጥቷል። እና ይሄ ሁሉ ስለተሰበሰበ አሁን እነኛም በተደራጀ መልክ አስቀመጥናቸው ማለት ነው። እና በዛ መልክ ነው እና ከዛን ጊዜ በኋላ ለብዙ PhD ተማሪዎች ትልቅ ሲሳይ ሆኗል። ይሄ ቋት ትልቅ የመረጃ ቋት ብዙ PhD እኔ እንኳን supervise ያደረኳቸው ብዙ አሉ።
ሌሎችም supervise ያደረግናቸው በዛ ላይ ተመስርተው ነው። ምክንያቱም የመሬት ይዞታ መረጃ እንደዛ ቦታ የለም እና እዛ ነው። አሁንም በዛ ሁኔታ ይቀጥሏል። ትንሽ ችግር የሆነው በደንብ ካታሎግ ለመሆን አልተቻለም። እሱ እንግዲህ እሱ መፈታት አለበት እንጂ በእውነቱ በተለይ PhD ፕሮግራም፣ የታሪክ ክፍለ ትምህርትን PhD ፕሮግራም ለማካሄድ አንዱ ትልቁ አጋዥ የሆነ እዛ የተሰባሰቡ መዛግብት ናቸው ማለት ነው።
በጣም ጥሩ ነው። አሁን እንዲህ አይነት ታሪክ ብዙ ጊዜ እንዲህ አይነት ሰዎች መብዛት ስላለባቸው ቤትን ንብረትን ለትልቅ ተቋም አሳልፎ የመስጠት፣ ፋውንዴሽን እንዲመሰረት ማድረግ ቀላል ስላልሆነ እግረ መንገድም ስማቸውን ማንሳት ተገቢ ስለሆነ ነው። ብዙ ጊዜ ግለ ታሪክ የግሉ አይደለም፣ የግለሰቡ ብቻ አይደለም ይባላል። በግሉ ማህበረሰቡ ይታያል፣ አካባቢው ይታያል። ያኔ የነበረው እያንዳንዱ ነገር ምን እንደሆነ ጠጠሮች ናቸው እና አንድ ሰው የኔ የሚለው ነገር ለካስ የእሱ ብቻ አይደለም፣ የሀገርም ነው። እንደነዚህ አይነት ቅርስ በመሰብሰብ ታሪክ በማደራጀት የሚታወቁ ሰዎችን ራሱ እስከነ አባታቸው የሚገርም የማስታወስ ችሎታ አለዎት ሲጠቅሱ ሳይ ለሌላው ለቤተሰብም ለግለሰቡ ጉልበት ይሆነዋል። ምክንያቱም ይሄኔ ማንም አላወቀኝም፣ ማንም አላስታወሰኝም የሚል ይሆናል። ቀላል ነገር
አይ ደግፌ መቼም ሐውልት ማለት ይቻላል። እንደ ሰው አይደለም እሱ፣ እንደ ሐውልት ለዛ ለተቋሙ ሐውልት ነው ማለት ትችላለህ። እና የሚገባውን ክብር ነው የሰጠሁት።
ህብር ህይወቴ ቴዲ።
ፕሮፌሰር በድጋሚ ስላየሁት በጣም አመሰግናለሁ። እጅግ በጣም አከብሮታለሁ። አንድ ጥያቄ ለመጠየቅ ያክል ከዚህ በፊትም ሁልጊዜ ኢትዮጵያ የተአምር ሀገር ናት ሲሉ ሰማለሁኝና ዛሬ ደግሞ በመጽሐፎ ላይ ገጽ 145ም ይቺ ታምረኛ ሀገር በሚል የገለጹበት ሁኔታ አለ። እንደው አሁን እኔ በእኔ እድሜ የተወሰኑ ባለፉት ጊዜያቶች በጣም እሰጋና ይቺ ሀገር አለቀላትልና ስትተርፋ ያለውና ሁሌ ትዝ የሚለኝ ቃል ይሄ ነው። እውነትም ይቺ ሀገር የተአምር ሀገር ናት እያልኩና አሁን ካለው ሁኔታም አንጻር መቼም ሁልጊዜ መስቀለኛ መንገድ መስቀለኛ መንገድ እየተባለ ነው። ሁልጊዜ አዳዲስ ነገር ነው እና አሁንም ካለበት ሁኔታ አንጻር ለእኔ ለልቤ የምነግረው አይ ይቺ ሀገር እውነትም የተአምር ሀገር ናት ብለዋል ፕሮፌሰር እና በተአምር ልተርፍ ትችላለች እላለሁ። እርስዎ እንደ ታሪክ ባለሙያነቶ እንደ ታሪክ ምሁርነቶ የተአምር ሀገር ያሰኛት ከቶ ምን ይሆን? Really ይሄ የተአምር ሀገርነቷ እስከ መቼ ነው ሊቀጥል የሚችለው? ሁልጊዜ የተአምር ሀገር እንደሆነች ምጽአት ይደርሳል ወይስ አንድ ቀን ተአምርነቱ ያልቃል? ምን ያስባሉ ነው? በጣም አመሰግናለሁ።
ይሄ መሰረታዊ ጥያቄ ነው የጠየቀኝ ቴዲ። ታምር ያልኩት ምንድነው፣ በረጅሙ የታሪክ እንትን ሳይ ብዙ የፈተና ዘመኖች ያሳለፈች ሀገር ነች። እንደው ከአክሱም ዘመን በኋላ የተፈጠሩትን የዘመን የዮዲት ጉዲት የሚባለው ዘመን ታውቃለህ። Almost እንትን ያለቀላት የነበረ ነው። ከዛ አንሰራርታ መካከለኛው ዘመን የምንለው በጣም በፖለቲካም በወታደራዊም ገናና የሆነ መንግስት፣ በስነ ጽሁፍም በስዕልም ደግሞ በጣም ያሸበረቀ ስልጣኔ ተፈጠረ። ከዛ በኋላ በ16ኛው መቶ ዓመት እንደዚሁ የግራኝ ጦርነት ባለበት ጊዜ የክርስቲያን መንግስቱ almost ያለቀለት ነበር የሚመስለው። በዛ ተከትሎ ደግሞ የህዝብ ፍልሰትም ነበር። በዚህ ሁሉ መሀል ማዕከላዊ መንግስቱ በጣም ደክሞ መካከለኛ ዘመን በጣም የኮሰመነ መንግስት ነው የሆነው። ግን ከዛ በኋላ ደግሞ የጎንደር መንግስት መጣ። የጎንደር መንግስት ደግሞ ያን የመሳሰሉ እንደ የጎንደር ፋሲል ግንብ የመሳሰሉትን ቤተክርስቲያኖቹ ሁሉ እንትን ለማስቻል እና የስነ ኪነ ጥበብም በስዕል በተለይ የጎንደር style የሚባል በጣም የረቀቀ ከመካከለኛው ዘመንም የረቀቀ ስዕል ተፈጠረ። ስልጣኔ ተፈጠረ። ከዛ በኋላ አፄ ምኒልክ እየተዳከሙ ሲሄዱ ከታመሙ በኋላ መሞታቸው አይቀሬ በሚሆንበት ጊዜ በሀገር ደረጃም በውጭ ሀገርም ደረጃ ከባድ እንትን ነበር። ከእሳቸው በኋላ ኢትዮጵያ አትኖርም የሚል በተለይ የውጭ ዙሪያችን የከበቡን ቅኝ ገዦች ከምኒልክ በኋላ ኢትዮጵያ ልትኖር አትችልም ብለው እንደውም ስምምነት አድርገው ተቃርጠዋል። ፈረንሳይ በዚህ በኩል ያለውን ትወስዳለች፣ እንግሊዝ ያንን ትወስዳለች፣ ጣሊያን ይህን ትወስዳለች ተብሎ ተደርጎ ነበር። ግን እንደምንም ብላ ተንገዳግዳ በመጨረሻ በአፄ ኃይለሥላሴ ሲነግሱ ያው በአዲስ መልክ መደራጀት ቻለች።
በአፄ ኃይለሥላሴ ራሳቸው አፄ ኃይለሥላሴ ሲሞቱ ወይም ሲሄዱ ምን ትሆናለች ይህች ሀገር የሚለውም እንደዚሁ ነበር የነበረው። እርግጥ የአብዮቱ ዘመን በቀላሉ የሚታይ አይደለም። ብዙ ኪሳራ ተከፍሏል፣ ብዙ መስዋዕትነት ተከፍሏል፣ ብዙ ሕይወት ጠፍቷል። ግን ኢትዮጵያ እንደ ኢትዮጵያ መቀጠል ችላለች። ሌላው ቀርቶ አሁን አንድ ሳምንት አለ መንግስት የኖረችበት እኛ ብዙዎቻችን የኖርንበት ጊዜ ነው። መንግስቱ ኃይለማርያም ሄዶ ኢህአዴግ እስከሚገባ አንድ ሳምንት መንግስት የሌለበት ሀገር ነበረች። በዛን ጊዜ ቴሌኮሙኒኬሽን አልተቋረጠም። ኢትዮጵያ አየር መንገድ ወደ ኬንያ ዞሮ ከኬንያ ሆኖ በረራዎቹ እንዳለ ቀጠለ። ያ ሁሉ ወታደር መሳሪያውን እንደያዘ መሳሪያ ይዞ መጥቶ ይለምን ነበር። መሳሪያ ይዞ ማስገደድ አልሞከረም፣ ለመዝረፍ አልሞከረም። እና ይሄን ሁሉ ሳይ ነው እንግዲህ የምልህ ታምረኛ ሀገር የምለው አለቀላት ሲባል መነሳት እንትን አለ። ይህ ማለት ግን ለዘላለም ይቀጥላል ማለት አይደለም። እኔም ራሴ አሁን አንዳንዴ ይሄ ነገር እኔ ትንሽ አላበዛሁትም እንዴ እላለሁ። በተለይ አሁን ያለውን ሁኔታ ሳይ እንግዲህ አንድ ነገር ሲከር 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 ሲሳብ ሲሳብ መጀመሪያ መጨረሻ ላይ ሊበጠስ አይችልም ወይ የሚል ስጋት ሁልጊዜ አለ። እንደ አጋጣሚ እዚህ ማህበራዊ ጥናት መድረክ የሚል ማህበር ድርጅት አለን። እዛ ውስጥ ላለፉት 2 ዓመታት ቢሆንታ ወይም scenarios ፕሮጀክት ውስጥ ገብቼ ስንዳክር ነው የከረምነው። እና ምን አይነት ነው ወደፊት በ10 ዓመት ውስጥ ለምሳሌ ኢትዮጵያ ምን ልትሆን ትችላለች ብለን ስናወጣ ስናወርድ እንዲህ ነው ስንል ከዛ አንድ ነገር ሲቀጥል ስናሻሽል ስናሻሽል የመጨረሻ እንትናችን ረቂቃችንን አውጥተን ብቻ ለመገላገል ነው እንጂ ምክንያቱም የኢትዮጵያ ሁኔታ በጣም መጨበጥ የሚያስቸግር ነው። መጨረሻ ግን ሶስት አይነት ቢሆንታዎች አስቀመጥን። ሶስት አይነት ቢሆንታ የምለው scenarios ለሚለው ያመጣ ነው የአማርኛ ትርጉም ነው። እንግዲህ አንዱ ትፈርሳለች፣ ኢትዮጵያ ትፈርሳለች፣ ያው እንዳሁን እንደምናውቃት ላትኖር ትችላለች ነው። ሁለተኛው እንደዚሁ እንደተንገራገጨች ትዳክራለች ነው የሚለው። ሶስተኛ ደግሞ ይሄ ሁሉ ቅራኔ ተፈቶ ምናልባት ሁሉንም የሚያስታርቅና ሁሉንም የሚያስማማ ስርዓት ተፈጥሮ እንደገና በአዲስ መልክ ኢትዮጵያ ትቀጥላለች የሚል ነው። እንግዲህ ምርጫው የእናንተ ነው።
ለትንቢት የማትመች ሀገር ይሏታል አንዳንዶች። ኢትዮጵያ ለትንቢት እንኳን አትመችም ይላሉ።
አትመችም በጣም እኔ በጣም እኮ እኔ የምልህ ምን ሲያቀብጠኝ ነው እዚህ ውስጥ የገባሁት እያልኩኝ ነበር ብዙ ጊዜ። እኔ ታሪክ ይሄ አሁን ያልኩት ይሄ ፕሮጀክቱ ነው እንጂ ፕሮጀክቱ ይሄ ቢሆንታ ፕሮጀክት እኔ ታሪክ ተማሪ ነኝ።
ተአምር የሚለው
አሁን ወደፊቱ እንትን ለማለት ምን አስገባኝ ምናምን ነገር of course ይረዳል። በታሪክ አንዳንድ ነገሮች ካለፈው ታይና እንደዚህ መወጣት ይቻላል ምናምን ማለት ይችላል። እና ከባድ ነው ግን መነሻው ያ ነው። እኔ ይሄን ታምረኛ ሀገር ያልኩበት ምክንያት ያ ቅድም የጠቀስኩልህ ነው። ግን ይሄ ታምር ይቀጥላል ወይ? ሁላችንም የምናየው ነው። ምክንያቱም እኔ አሁን ልነግራችሁ አልችልም። ይቀጥላልም አይቀጥልም ብዬ አፌን ሞልቼ ለመናገር አልችልም።
ኢትዮጵያ ከ2020 ዓመት በኋላ የሚል አንድ መጽሐፍ አለና ሰሞኑን ከነ ፕሮፌሰር ማስረሻ እንደዚህ እየተጨዋወትን እሱ መጽሐፍ ላይ ውይይት ያስፈልገዋል። እሱ መጽሐፍ አለ። አመቱ ሞላው። ኢትዮጵያ በ2020 እዚህ ደረጃ ትደርሳለች ነው። ደረስን እና ካሉት እነዛ ሁሉ ምሁራን ካሉት ምን ያህሉ ሆኗል? ምን ያህሉ ተተግብሯል? እንዴት ምኑ ጋር ነው የተሳተው?
የ Economics Association እኮ እንትን ነው። Economics Association
በጣም ጥሩ ጥናት ነው።
አሁን እያደረጉ ነው። By the way ጥሩ ነጥብ ነው ያነሳው። እዛ እኔም ተካፍያለሁ። እንደውም የመጀመሪያው ያቀረብኩት እኔ ነበርኩ። እና አሁን ምን አሉ 2020 ብለን ያን ጊዜ ሁሉንም ብዙ የተለያዩ ባለሙያዎች ናቸው ከታሪክ ጀምረው ከዛ ጂኦግራፊ እነ ፕሮፌሰር መስፍን ሁሉ ነበሩ። እነሱ ሁሉ አቅርበዋል። እና አሁን ምን አሉ እስቲ እንደዛ ያን ጊዜ የተባለው ነገር ምን እንደገና እንገምግመው እስቲ ሆኗል ወይስ አልሆነም ብለው አሁን ፕሮጀክት ይዘዋል። እንዲያውም ደውሎልኝ ነበር፣ አነጋግሮኛል ፕሬዚደንቱ። እና እስቲ እንግዲህ የእነሱን ውጤት እንጠብቃለን።
በጣም ጥሩ።
ሁለት ጥያቄ አለኝ። አንዱ personal የሚሆን ሊሆን ይችላል፣ ሊመልሱትም ላይመልሱትም ይችላሉ። አሁንም አንስተውታል። በወጣትነት ዘመኖ፣ በተማሪ ዘመኖ ዶክተር አብዱልመጂድ ጓዶ ወዳጆ ጓደኛሞች ነበራቸው እንግሊዝ ሀገር ድረስ። አሁን እንኳን ሁለቱን point ኦች አንስተዋልና መጽሐፉን እያነበብኩ እያነበብኩ ይጠፋል፣ ታሪኩ ይጠፋል። ከዶክተር አብዱልመጂድ ጋር ያላችሁ ግንኙነት።
ከማን ጋር?
ከዶክተር አብዱልመጂድ።
Okay.
ያ ታሪክ ይጠፋብኛል። ምን ደረሰ? I know ዶክተር አብዱልመጂድ ከኢህአዴግ ጋር ሆነው ሚኒስትር ሆነው እርሶ ባሉት professional ሆነው ቀጥለዋል። አላያያዙ ጠፋብኝ። አንዱ እሱ ነው። ሁለተኛው ጥያቄ ደግሞ ራሴን ስጠይቅ ስጠይቅ መልስ አጣሁለት። ያን ትውልድ ሰዎች ብዙ ይረግሙታል፣ ይወቅሱታል። እርስዎ ደግሞ የዛ ትውልድ አባል ነው። 58 ነው ዩኒቨርሲቲ የገቡት። እነኚህ old guards የሚባሉት ግን ከእርሶ በኋላ ነው የመጡት።
እነማ?
Old guards የሚሏቸው በ59 ዓመተ ምህረት የገቡት እነ ጸጋዬ ገብረመድህን፣ እነ ጸሎተ ሕዝቅያስ፣ እነኚህ ዋናዎቹ የተማሪ አንቀሳቃሶች የሚባሉት እነርሶ ሁለቱንም ያውቋቸዋል፣ ከእርሶ በፊትም ከእርሶ በኋላ ያሉትና ያ ትውልድ ይረገማል። ለምን ያ መረገሙ ትክክል ነው? ትክክል ነው። አሁን ሰሞኑን ባነበብኩት proposal የኪሲንጀርና ሎርድ ማኩሌ ላይ ትውልዱ በሄንሪ ኪሲንጀር አስተሳሰብ ተጠልፎ ነበር የሚል አይነት አስተሳሰብ ያለው ነገር አይና ግራ ይገባኛል። ሊሆን አይችልም እላለሁ። ግለሰቦች ሊሆኑ ይችላሉ፣ ትውልዱ ግን ሊሆን አይችልም። መረገም ይገባዋል ልል።
አይ እሺ፣ ጥሩ ጥያቄ ነው። የመጀመሪያው እንትን አብዱልመጂድ ጋር በጣም በጣም ቅርብ ነበር። እንግሊዝ ሀገር ከኔ አንድ ዓመት ቀደም ብሎ ሄደ። ከዛ በኋላ እኔ ስመጣ እንደውም እሱ ተማሪ ንቅናቄውን ለማቀስቀስ ሲፈልግ ስለነበረ፣ እንግሊዝ ሀገር ደከም ያለ ስለነበረ እኔን እንዳጋዥ ኃይል አድርጎኝ ከዛ በኋላ አብረን ብዙ ሰርተናል። እና እንዳልኩ መጨረሻ ላይ ልግባ አልግባ ብዬ በማመነታበት ጊዜ ሄጄ ጥገኛ የሆንኩት እሱ ቤት ነው። ስወጣም መጀመሪያ የሄድኩት እሱ ጋር ነው። ከዛ በኋላ እሱም ጠፋ። ለነገሩ እሱም ጠፍቶ ነበር ለረጅም ጊዜ። ያው በኢህአዴግ ጊዜ መጣ እና ሚኒስቴር ሆነ። ያን ጊዜ መጀመሪያ ያደረግነው እኔ እሱና እንደውም እሸቱ ጮሌ ሆነን ዮሐንስ ክትፎ ቤት ሄደን ክትፎ መብላታችን ሁሉ ትዝ ይለኛል። እና ያን ጊዜ በቃ እንደገና አደስን ማለት ነው። ከዛ በኋላ እንደውም የመጨረሻው አምባሳደር ሆኖ የ UN የኢትዮጵያ መልእክተኛ ነበር። እዛ በነበረበት ጊዜ እንደ አጋጣሚ እዛ ሄጄ ተገናኝተን አበሻ ምግብ ቤት ሄደን አብረን ምሳ በልተን ከዛ በኋላ ፎቶግራፍ ሁሉ ተነስተናል። የመታሰቢያ አይነት ነገር። እንደ አጋጣሚ ያ የስንብት ፎቶግራፍ ሆነ። ምክንያቱም ከጥቂት ጊዜ በኋላ እሱም ታሞ ሞተ እና አልተቋረጠም። የተቋረጠበት ጊዜ ያው እሱ ውጭ የነበረበት፣ እኔ ደግሞ ከእስር ቤት ወጥቼ እዚህ እንትን የነበርኩበት፣ እስር ቤት የነበርኩበት ጊዜ አንድ፣ ሁለተኛ ደግሞ ከዛ በኋላ በዚህ በራሴ በሙያ የተሰማራሁበት ጊዜ ነው። ሁለተኛው ግን እንዴት እዛ ላይ ድምዳሜ ላይ እንደደረስክ አላውቅም። እኔ ያንን ትውልድ አልረግምም።
አይ እርስዎ ይረግማሉ አይደለም፣ የሚረግሙ አሉ።
Okay፣ አዎ እኮ ለዚያ ስህተት ነው፣ ምክንያት ስህተት ነው የምለው ለምንድን ነው? እርግጥ ስህተቶች ተሰርቷል። ያ ትውልድ ስህተት ሰርቷል። በተለይ በብሔረሰብ ጥያቄ ላይ የተደረገው እንትን የኢትዮጵያን ሁኔታ ተጨባጭ ሁኔታ ሳያውቁ፣ ኢትዮጵያን ሳያጠኑ፣ በቀኖና ብቻ፣ በማርክሲስት ሌኒኒስት ቀኖና ላይ ብቻ ተመስርቶ ያንን የመሰለ አደገኛ መርህ የራስን እድል በራስ መወሰን እስከ መገንጠል የሚለውን ልክ እንደ አቡነ ዘበሰማያት እየተደገመ እንትን አለ እና አሁን ያለንበት ማጥ ውስጥ የገባ ነው በዛ ምክንያት ነው። ይህ ማለት ግን ያ እንትን እንዳለ ስህተት ነው፣ ያ ትውልድ የሰራው ስራ በሙሉ ስህተት ነው ማለት አይደለም። ምክንያቱም ያ ብቻ አይደለም ያነሱት። አንዱ መጀመሪያ የተነሳው እንደውም የመሬት ጥያቄ ነው። መሬት ላራሹ የመጀመሪያው መፈክር እኮ መሬት ላራሹ ነው። በ1958 ዓመተ ምህረት ነው የተነሳው ያ። ይሄ ደግሞ የብሔረሰብ ጥያቄ ከ5 ዓመት እንደዚህ በኋላ ነው በጣም ገኖ የወጣው። እና ያ መሬት ላራሹ ጉዳይ ግን መሰረታዊ የሆነ ጥያቄ ነው። እና እርግጥ ደርግ መለሰው፣ ግን በተፈለገው መልክ አይደለም የተመለሰው። መሬት ላራሹ ተባለ እንጂ መሬት ለመንግስት አልተባለም። መፈክሩ መሬት ላራሹ ነው እንጂ መሬት ለመንግስት ወይም
ጠቀለለው መንግስት ጠቀለለው ማለት።
አዎ፣ ለህዝብ ተባለ፣ ግን ለመንግስት ሆነ። ከዛ ለቀበሌ ማህበር እና ለገበሬ ማህበር ሆነ ማለት ነው basically። እና እዛ ላይ ስቷል። የብሔረሰብ ጥያቄ ለምሳሌ በብሔረሰብ፣ በባህል፣ በቋንቋ የሚደርሰውን ጭቆና ማውጣቱ I think እሱ ምንም እንትን እንከን የሚወጣለት አይደለም። ችግር እንደነበረ የምናውቀው ነበር። ብሔረሰቦች በቋንቋቸውና መናገር የማይችሉበት ዘመን ነበር። ባህላቸውን እንደ ልብ ማዳበር የማይችሉበት ነገር ነበር። ግን ከዚህ አልፎ ፖለቲካዊ ይዘት በመስጠትና እስከ መገንጠል በማለት ማድረጉ እሱ ላይ ነው ስህተት ያለው። እና እኔ ሚዛናዊ መሆን አለብን ነው የምለው። ስህተቱን የተማሪውን ንቅናቄ ስህተቱንም ምናልባት እኔ አልተተረጎመም በአማርኛ እንጂ አሁን Quest for Socialist Utopia የሚለው መጽሐፍ ካያችሁት፣ ሌላውን ትታችሁ መደምደሚያውን conclusion ኑ በጣም ሰፊ conclusion ነው። Conclusion ኑን ካያችሁ ይሄ ነው፣ ሚዛናዊ መሆን እንዳለብን በሁለቱ መንገድ። ምክንያቱም እነኛ ተማሪዎች ምንም የተለየ አጀንዳ አልነበራቸው። ራሳቸው ጥቅም ለማግኘት ፖለቲካ ስልጣን ለመያዝ አልነበረም። በመሰረቱ የሀገር ጉዳይ ስለሆነ አንዱም ደግሞ ሁኔታው ነው። ለውጥ ማሻሻል የስርዓቱ ማሻሻያ ነገሮች ቢያደርግ ኖሮ ቢያንስ ቢያንስ እኮ የፖለቲካ ስርዓቱን ትንሽ liberalize ቢያደርግ፣ ጠቅላይ ሚኒስትሩ ስልጣን ያለው፣ ፓርላማው ስልጣን ያለው ቢሆን አንድ፣ ሁለተኛ የመሬት ጉዳይ ሁልጊዜ ሲንከባለል የመጣ አንድ መቋጫ ቢደረግለት። የዛ ስርዓት እኮ እንኳን ጭሰኝነትን ለማስወገድ ቀርቶ የጭሰኝነት ሕግ እንኳን ለማጽደቅ ያልቻለ ነው። ፓርላማ ደርሶ ፓርላማ ገብቶ የጭሰኛ ሕግ መስማማት አቅቷቸው እንትን ያደርጉት ነገር ነው። እና እነኚህ ነገሮች ናቸው እንግዲህ። እና መንግስት ለውጥ ማምጣት ሲያቅተው ተማሪዎች ደግሞ እንትን እያከረሩ እያከረሩ ሄዱና መጨረሻ ጽንፍ መርገጥ እንትን ቻሉ። ሁኔታው ነው ያስገደዳቸው ለማለት ነው እንጂ የተለየ ፖለቲካ አጀንዳ አላቸው የላቸውም። ብዙም መስዋዕትነት የከፈሉት ብዙዎቹ የተማሪ መሪዎች ብሩህ አእምሮ ያላቸው ትምህርታቸውን ብቻ ተከታትለው ቢመረቁ ሚኒስቴር፣ አምባሳደር ምን መሆን የሚችሉ ናቸው እንግዲህ። እና ግን የሀገር ጉዳይ ነው ብለው ነው መስዋዕትነት የከፈሉት።
ፕሮፌሰሩን እንዲህ ስላገኘኋቸው በጣም ደስ ብሎኛል፣ አመሰግናለሁ። ፕሮግራሙንም ያዘጋጃችሁት እንዲሁ በጣም አመሰግናለሁ። ፕሮፌሰር ነው የምጠይቀውት የህይወት ታሪኮ መጽሐፍ ላይ ነው። በመጀመሪያ የልጅነት ህይወትዎን በጣም ዘርዝረውታል። ከዛ በኋላ ያሉትን ከታላላቅ ተቋማት ጋር ያለውትን ግንኙነት ነው እንጂ ጎላ ያደረጉት፣ የግል ህይወት ግን ማህበራዊ ህይወት፣ ቤተሰባዊ ህይወት ብዙ አልተዳሰሰም። አንዳንዱም በጣም አፍጥነውታል፣ አንዳንዱም ምናልባትም የዘለሉት ይመስለኛል። ይሄ ለምን ሆነ? ምናልባት ድጋሚ ቢታተም ይህንን ያስቡበታል ወይ? ያ የማይጠገበው የልጅነቱ መዘርዘር እንደው በስራ ህይወቶም በቤተሰብ በማህበራዊ ኑሮ ብናገኘው ቢቀጥል እንዴት ጥሩ ነበር የሚል ቁጭት አለብኝ እኔ። ሁለተኛው በሌሎች መጽሐፍቶችም ሆነ በዚህ በህይወት ታሪኮ ከነጻነት በኋላ የሚል አገላለጾች ያው በተደጋጋሚ በየገጾቹ አሉ። የኢትዮጵያ የ5 ዓመት የጣሊያን ወረራ ታሪክ መገዛትና ነጻነት ያለበት ነው ወይ? ጣሊያን ኢትዮጵያን ቅኝ ግዛት ገዝቷል ወይ? የነ በላይ ዘለቀን፣ የነ ጃገማ ኬሎ፣ የነ አበበ አረጋይን ክንድ የትኛው ጣሊያን ነው የጨበጠውና የገዛው? የጣሊያንስ የ5 ዓመት ቆይታ እርስዎ በመጽሐፎቸውም እንደጠቀሱት በመንገዶችና በከተሞች ብቻ ተወስኖ አልነበረም ወይ? አብዛኛውን ገጠሩን የሀገሪቱን ክፍል አርበኞቹ ይዘውት በነበረበት ጊዜ እንዴት ጣሊያን ኢትዮጵያን ገዝቷል? ወይ ደግሞ ከነጻነት በኋላ ከድል በኋላ ቢባል ይሻላል ብዬ ስለማስብ ነው። ከነጻነት በኋላ ከሚባል ከድል በኋላ ቢባል፣ 5 ዓመቱ የጦርነት ታሪክ እንጂ የቅኝ ግዛት ታሪክ ስላልነበረ።
እንግዲህ እንደገና ማንበብ ይኖርብሃል መጽሐፉን እንጂ ስለ ቤተሰብ በጣም ብዙ ነው የተናገርኩት። ቅድመ አያት፣ አያት፣ አክስት፣ አጎት በጣም ብዙ ነው። እና ስለ ልጅነት ስል እኮ የኔም ብቻ አይደለም እኮ፣ ዙሪያዬን የከበቡኝን፣ ፍቅር የሚለግሱኝ የነበረ፣ ያሳደጉኝ፣ የኮተኮቱኝን በሙሉ በዝርዝር ጠቅሻለሁ። ሌላው ቀርቶ እንደ role models የነበሩትን እነ ሻምበል አፈወርቅ ዮሐንስ፣ እነ ወይዘሮ እሌኒ ፈጠነ የመሳሰሉትን ሁሉ ብዙ ጠቅሻለሁ። ማህበራዊ ህይወትን በተመለከተ ደግሞ አንዱም እኮ ይሄ ነው። ህብር ህይወት ያልኩትም ማህበራዊ ህይወት እንደነበረኝ እና እሱም በተለያየ እንትን ገልጬዋለሁ። እና I think ምናልባት እኔ እንጃ እንዴት እንዳነበብከው አላውቅም። እኔ ግን በዚህ መልክ ምንም ቅር አይለኝም። Really ማሻሽለውም አይሆንም። የሚሻሻል አለ፣ መጽሐፉ ይሻሻል፣ ተሻሽሎ ይታተማል። አሁን እንትን እያደረገ ነው። አንዳንድ ግድፈቶች የማስተካከል ነገር ነው እንጂ ብዙ የመጨመር ነገር የለውም። ሁለተኛ ያነሳኸው
የነጻነት
የነጻነት ቅኝ ግዛት እኮ አላልኩኝም። ቅኝ ግዛት የሚል ቅኝት የለውም እዛ ውስጥ በጠቅላላ።
ግን ተይዘን ነበር። Occupation ነው የምንለው። Occupation በኋላ ያው ነፃነት ነው የሚሆነው። Liberation ነው። በእንግሊዝኛም ሁልጊዜ post liberation እያልን ነው የምንጽፈው። Post liberation Ethiopia ነው የምንለው። እና ነፃነት ማለት ቅኝ ግዛት በግድ ሆነ ነበር ማለት ሳይሆን ይገዙ ነበር። መቼም ይሄን ልንሽረው አንችልም። ጣሊያኖች ገዝተዋል በተወሰነ ደረጃ ከተማውም ቢሆን፣ እና እነሱ መወገዳቸው ደግሞ አዲስ ምዕራፍ ከፍቷል። ያን ምዕራፍ ምን ትለዋለህ? ድህረ ነፃነት ነው የምንለው። እና የ occupation ዘመን አለ፣ ከዛ ደግሞ የነፃነት ዘመን አለ። በዛ መልክ ነው እንግዲህ እንትን የሆነው። ቤተ ክህነትን የምልህ የዛ የአድዋ 100ኛ ዓመት እንትን ላይ በደንብ ተመልክተው እንደሆነ በፈተና ነው ያንን እንትን ያደረግነው። በጦርነት ውስጥ መሀል ማለት ነው። ያልታሰበ ያልጠበቅነው ጦርነት ነው ያጋጠመን። በመንግስት በኩል ከባድ እንትን ጫና ነበረብን እና ከዛ በኋላ ምንድነው መጨረሻ ላይ በምናደርግበት ጊዜ እኛ አሁን አንደኛ በመንግስት በኩል ምንም እርዳታ ስላላገኘን መንግስትን እዚህ ውስጥ የምናሳተፍበት መንገድ የለም። የመንግስትን ባለስልጣን ክብር እንግዳ የምናደርግበት ምንም ምክንያት የለም ብለን አንድ ይሄ ነው። ሁለተኛ ደግሞ ወደ ሃይማኖትም አንገባ። ምክንያቱም አንድ ሃይማኖት ብቻ ተከትለን ሄድ ነው ሌላው ሃይማኖት ምንድን ነው የሚለው? ይሄ ኢትዮጵያዊ ድል ነው እንጂ የክርስቲያን ብቻ ድል አይደለም። ስለዚህ ይሄንን ሚዛን መጠበቅ አለብን እና ከዛ በኋላ ለምሳሌ ከመንግስት ውጭ አንዳንድ ታዋቂ ግለሰቦች ፈልገን እነሱ እንዲከፍቱ እናድርግ ብለን ኤግዚቢሽኑን በተለይ በምንልበት ጊዜ ሁሉ ያን ጊዜ ኢትዮጵያዊነት የሚል ፖለቲካ ነክ የሆነ ድርጅት ስለነበር አሁን ደግሞ ወደዚህ ጎራ ልንገባ ነው አለና ከዛ በኋላ በአንድ stroke of genius በለው ወይዘሮ ስንዱ ገብሩ ላይ አረፈ እና ከዛ እሳቸው ደግሞ በጣም በጣም በደማቅ በሁኔታ እንትኑን ከፈቱልን። እና የቤተ ክህነትን ማለቴ የማሳተፍ አለማሳተፍ ጉዳይ ለዚህ ነው። እርግጥ በቤተ ክህነት በኩል ብዙ ጫና ነበር። ከፓትሪያርኩም ለመክፈት ያንን እንትን ፈልገው ነበር፣ ግን አልፈለግንም እኛ። ምክንያቱም አንድ ሃይማኖት እንዲያንጸባርቅ አልፈለግንም አድዋ። ምክንያቱም የኢትዮጵያን ድል ስለሆነ የአንድ ሃይማኖት ድል ስላልሆነ እና ይሄ ነው መልሱ እንግዲህ።
እሺ ፕሮፌሰር፣ ብዙ ጊዜ ሰዎች የግል ህይወታቸውን ሲጽፉ የተለያየ ገፊ ምክንያት ይኖራቸዋል። አንዳንዶች የራሳቸውንም የሌላውንም ሲጽፉ ኩለው አኳኩለው አስውበው ሲጽፉ፣ ሌሎቹ ደግሞ ያለባብሱታል። አሁን ይህ መጽሐፍ ቀደም ሲል እንዳልኩት በታሪክ ተመራማሪ ነው የተጻፈው። ስለዚህ የህይወት ታሪክ እንዴት እንደሚጻፍ እግረ መንገዱንም ለማስተማር በተነሳ ሰው የተዘጋጀ እያለ ነው ልብ የሚያነባው። እኔም የግል ታሪክ ማንበብ በጣም እወዳለሁ። ይሄ ትውልድም ጥሩ ነው። የግል ህይወት ታሪክ የጻፉ ደራሲዎችን የማንበብ የመከታተል ነገር በደንብ ይታያል። እና እርስዎ አንድ ግለ ታሪኩን የሚጽፍ ወይም የሚያስጽፍ ሰው የሚጻፍለት ሊጠነቀቅ ይገባዋል የሚሉት ከሙያ አንጻር ይሄ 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 ሊዘነጉ የማይገባቸው መሰረታዊ ነጥቦች ናቸው የሚሏቸው?
እንዳልከው እኔ እድለኛ ነኝ። ምክንያቱም ይህን ታሪክ ለታሪክን ስጽፍ የታሪክ አጻጻፍ ስነ ዘዴው እሱ ረድቶኛል ማለት እችላለሁ። ምክንያቱም መረጃ እንዴት እንደምትሰበስብ፣ እንዴት እንደምታጠናቅር፣ ከዛ በኋላ ደግሞ ሚዛን ደግሞ ያስፈልጋል። ሚዛን ሁሉን ነገር ያገኘኸውን ነገር የምታውቀውን ነገር ሁሉ እንትን ሳይሆን ሚዛን እየጠበቅ መጨረሻ ላይ ሙሉ ስዕል ለመስጠት መቻል አለብህ። አሁን ከሚጻፉት እንትኖች ብዙ ጊዜ አንዳንዴ ችግር የሚያጋጥም አንድ ወገኑ በጣም ይልና ሌላው ወገን ይሰላል እና ይሄን ሚዛን መጠበቁ ነው እንግዲህ I think አንዱ እንትን። ሁለተኛ ይሄ መቼም ግለ ታሪክም ራስ መጻፍን የመሰለ ነገር የለም። ጥሩ ጥሩ biographer ካለ፣ ጥሩ የህይወት ታሪክ ጸሐፊ ካለ ጥሩ ነው። ግን ብዙ ጊዜ አሁን ያየናቸው በጣም ችግር አለ። አንደኛ አሁን ያልከው ነገር fictionalize የማድረግ ነገር ከአንዴም ሁለቴ አይተነዋል። እና የተወሰነ ደረጃ literary license የምንለው ነገር አለ፣ መብት አለው ትንሽ የማስዋብ ግን ሰውየውን የማታውቅበት ምንም የተለየ ሰው የሚሆንበት ሁኔታ ደረጃ መድረስ የለበትም እና እሱ ችግር አለ። እና በስነ ዘዴ ደረጃ ግን እንግዲህ ዋናው ነገር መረጃውን በደንብ ማሰባሰብ ነው። ከዛ በኋላ በደንብ ማመዛዘን ነው። ከዛ በኋላ ደግሞ ሚዛን መጠበቅ ነው። ዋናው እሱ ነው። እና መጨረሻ ላይ ሙሉ ስዕል የህይወትህ ሙሉ ስዕል ሊወጣ የሚችልበትን ለዚህ ነው ሶስቱንም አማዶችን ለማሳየት የሞከርኩት በዚህ ምክንያት ነው። ይሄ ነው እንግዲህ እኔ ከእኔ ተሞክሮ ምናልባት ይጠቅማል ብዬ የማስበው ይሄን ነው።
አሁን ፕሮፌሰር ህብር ህይወቴ ሲጽፉ እርስዎ ላይ ሊነሱ የሚችሉ የተነሱ ጥያቄዎችን ቦታ አልሰጧቸውም። ለምሳሌ የፕሮፌሰር መስፍን ወልደማርያም አንዳርጋቸው ጽጌም የሚደግመው እንደዚህ እንደዚህ አንዳንድ ጥያቄዎችን ሆን ብለው ችላ በማለት ነው ወይስ?
ሆን ብዬ ነው።
ነው?
ያ እንደዚህ አይነት አተካራማ ከገባ መጽሐፉ ውበቱን ያጣል። ሌላ እነሱ በተለየ ሌላ መድረክ ላይ ሁለቱንም እንትን ብያቸዋለሁ። ትዝ ይል እንደሆነ የዚህ ሳይንስ አካዳሚ lecture series ነበር በየጊዜው እና የታሪክ ጉዳይ ረጅም ጊዜ ቆይቶ ቆይቶ በኋላ እኔ ያው ግማደ መስቀሉን ተሸክሜ
ሳይንስ አካዳሚ ባዘጋጀው እውነት ነበርኩ ያቀን ግማደ መስቀሉን ተሸከም።
ልክ ነህ። እና ከዛ በኋላ ምንም የማይቀር ነገር ነው። ምክንያቱም ፕሮፌሰር መስፍንም በታሪክ ባለሙያዎች ላይ ትንሽ መረን የለቀቀ ትችት አድርገው ነበር። አንዳርጋቸው ምልህ እዚህ ግባ የምትለው አይደለም። አንድ መጽሐፎችን ሳያነብ ስለ ተማሪዎች ንቅናቄ ያ ሁሉ እየተረከ የእኔ መጽሐፍ መኖሩንም ሳያውቅ፣ መጥቀስ ይቅር መኖሩንም ሳያውቅ፣ ከዛ ግን በደፈናው እኛንም ይተቸናል። እና ያን ጊዜ ያንን እንትን ብያለሁ። መድረኩ ያ ነበር። በዛ መድረክ ላይ ይሄ ግን ህይወቴ ነው። ህይወቴን በምጽፍበት ጊዜ እንዲህ አይነት አተካራ ውስጥ ገብቼ ደግሞ አንባቢውን እንትን ማድረግ አልፈልግም። Distract ማድረግ፣ ምክንያቱም flow ውን የህይወቴ ጉዞ በደንብ ፈስስ ብሎ እንዲገባው፣ ለአንባቢ እንዲገባ ነው የፈለኩት። እነኝህን የደነቀርኩኝ እንደሆነ ደግሞ ትንሽ እንትን ያደርጋል።
ፕሮፌሰር መስፍን ስናነሳ ይሄ መጽሐፎ ፍትህ ማጣት የሚለው ቃል በደንብ አለ።
ምን አለ?
ፍትህ የማጣት ጥያቄ፣ የኢትዮጵያ ሕዝብ ፍትህ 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 ፍትህ፣ ለፍትህ የተከፈለው ዋጋና የተገኘው ውጤትም እኩል እንዳልሆነ አምናለሁ። ፍትህ በጣም ጥልቅ የሆነ ነገር ነው። ለፍትህ የሞቱ ብዙ አሉ። ቅድም እንዳሉት ግማደ መስቀሉን ተሸክመው ቀራንዮ ተራራ ላይ የወጡ፣ የተሰቀሉ አሉ ለፍትህ ብለው። ውጤቱ ደግሞ ብዙ አይታይም፣ ወይ የዘሩት ሲበቅል አይታይም። ፕሮፌሰር መስፍን የኢትዮጵያ ሕዝብ ጨቋኝን እንጂ ጭቆናን አይጠላም።
ጠይቀው እሱ። ስለ ፍትህ ያልኩት ምንድን ነው? እንደው ትንሽ የኔ experience፣ ያቺ የ5 ዓመት experience ን ተመርኩዤ ነው። ምክንያቱም እኔ መቼም የመጨረሻው ቀልድ እንግዲህ ምንድን ነው፣ አስረውን ከዛ በኋላ ፎርም ያስሞሉንና መጨረሻ ላይ የታሰርክበትን ምክንያት ታውቃለህ ወይ የሚል ጥያቄ አለ። እና እሱ ነው እንግዲህ ምን አይነት እኮ ስርዓት እንደሆነ፣ አስሮ አንተን ነው የሚጠይቅህ። ለምን
በአምስት በስድስተኛው ዓመት።
አዎ።